ኢኮኖሚክስ ልክ እንደ ኬሚስትሪ፣ ባዮሎጂ እና ፊዚክስ ያለ ሳይንስ ነው ወይስ ልክ እንደ ስዕል ስራ ጥበብ ነው? አሊያስ ሁለቱንም መሆን ይችላል? መልሱን በዚህ ቪዲዮ ላይ ያገኙታል። እያንዳንዳችን የምንወስነውን ውሳኔ የሚቀርጹትን የኢኮኖሚክስ ትርጉም፣ የኢኮኖሚክስ ተፈጥሮና ሁለቱን ዋና ዋና የኢኮኖሚክስ ቅርንጫፎች እንመለከታለን። ሰላም ውድ ተማሪዎች፣ በዛሬው ቪዲዮ የዘጠነኛ ክፍል ኢኮኖሚክስ ይዤላችሁ ቀርቤያለሁ። ታዲያ ከእናንተ የሚጠበቀው ማስታወሻችሁን በመያዝ እስከመጨረሻው መከታተል ይሆናል። በዚህ ቪዲዮ ላይ ብዙ ነገር እንደምታተርፉና እንደምትወዱት አልጠራጠርም። በቀጥታ ወደ ቪዲዮ አልፋለሁ። እሺ፣ ምዕራፍ 1፣ chapter 1, grade 9, unit 1, introducing economy። ይሄ introducing economy የምዕራፉ ርዕስ ነው። በዚህ ቪዲዮ ላይ ያው overview ነው የሚሰጠው። ኢኮኖሚክስ ምንድን ነው፣ ቅርንጫፎቹ ምንድን ናቸው፣ ተፈጥሮ ምንድን ነው የሚለውን ነው የሚያሳየን ማለት ነው ይሄኛው chapter። ነገር ግን ቀጥታ ወደዛ ከመሄዳችን በፊት እዚህ ጋር የተዘረዘሩትን ጥቂት ነጥቦች ለማየት ወደድኩ። የመጀመሪያው ምንድን ነው? ለምንድን ነው ይህን ትምህርት እየተማርን ያለ ነው? ከዚህ በፊት ባለው የትምህርት curriculum አልነበረም። ዘጠነኛ ክፍል አንማረውም፣ አትማሩትም ነበር። ያ ማለት የማህበራዊ ሳይንስ ተማሪዎች 11 እና 12 ላይ ይማሩታል። ከዛ በታች ያሉት አይማሩትም። ግን በዚህ curriculum መካተቱ እጅግ በጣም ብዙ ጥቅሞች አሉት። ኢኮኖሚክስ ለማህበራዊ ሳይንስ ተብሎ ብቻ ሊተው የሚችል ትምህርት አይደለም። የእያንዳንዳችን የዕለት ተዕለት እንቅስቃሴና የዕለት ተዕለት የገንዘብ አወጣጣችንን፣ ማንኛውንም እንቅስቃሴዎቻችንን ምን የሚያደርግ ነው? የሚመለከት ነው። ስለዚህ መማራችን፣ ሁላችንም ይህን እውቀት መኖሩ ለሁላችንም ጥቅም አለው ማለት ነው። ስለዚህ የመጀመሪያው why do students learn economics ብለን ስንል the first one is to improve personal and professional life ይላል። ስለዚህ የመጀመሪያው ምንድነው? የግልና የሙያ ክህሎትን ለማሻሻል ነው። የግል እንዲሁም የሙያ ክህሎታችንን እንዴት እናሻሽላለን? ብዙ ጊዜ ገንዘብ እንዴት ማግኘት እንዳለብን፣ ምን መስራት እንዳለብን እናስባለን። ነገር ግን ያን ገንዘብ ካገኘን በኋላ እንዴት ማውጣት አለብኝ፣ እንዴት ማስተዳደር አለብኝ የሚለውን ግን ብዙም ግንዛቤ የለንም እዚህ ላይ። ስለዚህ ኢኮኖሚክስ ትምህርት መማራችን የነዚህ የ financial literacy እንዲኖረን ያደርጋል ማለት ነው። የገንዘብ የማስተዳደር ጥበብ እንዲኖረን ያደርጋል። ብዙ ለምሳሌ ሁለት ሰዎች የተለያየ ስራም እየሰሩ፣ አንድ አይነትም ስራ እየሰሩ፣ አንድ አይነትም ደሞዝ እያገኙ ሊሆን ይችላል። ኑሯቸው ግን የተለያየ ነው። ለምሳሌ አንዱ 40 ሺህ ብር ደሞዝተኛ ነው ብንል፣ አንዱ 20 ሺህ ብር ደሞዝተኛ ነው ብንል፣ የ40 ሺህ ብር ደሞዝተኛው ሰው በወር ውስጥ አልበቃ ብሎት ከ20 ሺህ ብር ከሚያገኘው ሰው ሊበደር ይችላል። ያ ማለት ምንድን ነው ስንል 20 ሺህ ብር የሚያገኘው ሰው ገንዘቡን በትክክለኛው ቦታ ስለሚያውል ወይም financial literacy ስላለው፣ ገንዘብን ማስተዳደር ስለሚችል ያንን ገንዘብ ተርፎት ለማበደር ሊበቃ ይችላል። የ40 ሺህ ብር የሚያገኘው ግን ከወር እስከ ወር ላይዘልቅም ሁላ ይችላል። አያችሁ። ስለዚህ እንዴት ማውጣት አለብን፣ እንዴት መጠቀም አለብን፣ እንዴት መቆጠብ አለብን፣ ምን ላይ ማዋል አለብኝ የሚሉትን ግንዛቤዎች እንዲኖረን ይጠቅመናል ማለት ነው። ሁለተኛው የሙያ ምርጫ እንድናደርግ ያደርገናል። የሙያ ምርጫ እንድናደርግ። የሙያ ምርጫ ስንል ትምህርታችንን ከጨረስን በኋላ ለምሳሌ 12ኛ ክፍል ከተፈተናችሁ በኋላ ትወስናላችሁ አይደል? ይህንን field መማር አለብኝ። Then ያንን field እንድንማር ምክንያት የሆኑ ነገሮች ምንድን ናቸው የሚለውን በደንብ ማወቅ መቻል አለብን። አንደኛው የትኛው የሙያ ዘርፍ ነው የበለጠ ፍላጎት ያለው፣ በየትኛው የሙያ ዘርፍ ላይ ብሰማራ ነው የበለጠ ፍላጎት ያለው፣ እንዲሁም ምን አይነት ክህሎት ይጠበቅብኛል የሚሉትን ነገሮች እንድናቅ ያደርገናል ማለት ነው። አንዳንድ የሙያ ዘርፎች በአሁኑ ሰዓት ላይ saturate አድርጎ ሊሆን ይችላል፣ ወይም ብዙ የተመረቀ፣ በዛ field የተመረቀ ሰው ሊኖር ይችላል። ስለዚህ እኔ በየትኛው ሙያ ብሰማራ የተሻለ እውቀት ኖሮኝ የተሻለ ስራ ሰርቼ የተሻለ ህይወትን መምራት እችላለሁ የሚሉትን እውቀት እንዲሰጠን ያደርገናል። ሁለተኛ to understand the global economic system፣ ይህ ደግሞ የዓለም ኢኮኖሚ ስርዓትን ለመረዳት ይህም ሁለተኛው ጥቅም ነው ማለት ነው። ኢኮኖሚክስ መማራችን የዓለም ኢኮኖሚያዊ ስርዓትን ለመረዳት ይጠቅመናል። ሶስተኛው to become researcher and policy maker፣ ይሄኛው ምንድነው? ተመራማሪና ፖሊሲ አውጪ እንድንሆን ከተማርን በኋላ ከእናንተ ውስጥ ጎበዝ ጎበዝ ኢኮኖሚስቶች ሊፈጠሩ ይችላሉ፣ researcher ኦች ሊፈጠሩ ይችላሉ፣ policy maker ኦች ሊፈጠሩ ይችላሉ። ስለዚህ እነዚህ ሁሉ ጥናትና ምርምር ላይ የሚሰማራ፣ ፖሊሲ አውጪ ሆኖ በትልልቅ ተቋማት ውስጥ ሊገባ የሚችል ብዙ ሰው አለ። ስለዚህ እነዚህ ሁሉ ካሁኑ ይሄንን ትምህርት መማራችን መነሳሳት እንዲፈጥርብን ያደርጋል ማለት ነው። ሌላኛው critical thinking and problem solving፣ የትኛውም ትምህርት ዓላማ አንድ ሰው በተማረበት ሙያ ከወጣ በኋላ የህብረተሰብን፣ የሀገርን፣ የግልን፣ የማህበረሰብን ችግሮች ለመፍታት ነው። ስለዚህ ያሉትን ችግሮች ተገንዝበን critically አስበን ያለውን problem solve ማድረግ እንድንችል ያደርገናል ማለት ነው። ይሄ በጥቂቱ ኢኮኖሚክስ ለምንድን ነው የምንማረው ስንል እነዚህን point ኦች ማንሳት እንችላለን ማለት ነው። Okay፣ ወደ ትርጉሙ እንሂድ። በቀጥታ ወደ ኢኮኖሚክስ ትርጉም እንሂድ። እንግዲህ ኢኮኖሚክስ የሚለው ቃል የመጣው ከግሪክ ነው። Yes, the term economics is originally derived from the ancient Greek word oikonomia, meaning the management of a family or a household። ምን እያለን ነው እዚህ ጋር? ኢኮኖሚክስ የሚለው ቃል መሰረቱን ስናየው ወደ ግሪክ ይወስደናል። ግሪኮቹ oikonomia ብለው ይጠሩት ነበረ። አሁን እኛ ኢኮኖሚክስ የምንለውን እነሱ oikonomia ን ለምንድን ነው የሚጠቀሙት? ቤተሰብን፣ ቤትን ለማስተዳደር ማለት ነው። ቤተሰብን ለማስተዳደር፣ ለምሳሌ እናንተ ተማሪ ናችሁ። ቤተሰቦቻችሁን እናንተ የሚያስተዳድሩት አባት ሊሆን ይችላል፣ እናት ሊሆን ይችላል፣ ሁለቱም ሊሆን ይችላሉ። ስለዚህ እነዛ የሚያገኙትን ገቢ በትክክለኛው manage አድርገው ለልጆች ክፍያ፣ ለቤት ኪራይ፣ ለአስቤዛ፣ ለምናምን ብለው ምን የሚያገኙትን ነገር ምን ያደርጋሉ? Allocate ያደርጋሉ። ስለዚህ ይህንን manage ያደርጉታል ማለት ነው። ቤተሰቡን ያስተዳድሩታል። እነሱ የሚጠቀሙት፣ ግሪኮቹ oikonomia ብለው ስያሜ የሰጡት ይሄንን ነው። ቤተሰብን ማስተዳደር ማለት ነው። ይሄ historical background of economics ብንጠየቅ ወደ ግሪክ እንሄዳለን ማለት ነው። ይሄ ታሪካዊ አመጣጡ ነው። አሁን ወዳለው የዘመናዊ የኢኮኖሚክስ ትርጉም ስንመጣ ይህም እንግዲህ የኢኮኖሚክስ ዘመናዊ ትርጉም ቅርጽ ከያዘ የ200 ዓመታት ገደማ እድሜ ያለው ነው ዘመናዊ ኢኮኖሚክስ የምንለው። በተለይም አዳም ስሚዝ the father of modern economics የሚባለው ነው። አዳም ስሚዝ የዘመናዊ የኢኮኖሚ አባት ተብሎ ይጠራል። ለምንድነው ዘመናዊ ኢኮኖሚ አባት ተብሎ የሚጠራው? በኢኮኖሚክስ ትልልቅ መጽሐፍ፣ ዓለም አቀፍ እውቅና ያገኙ famous የሆኑ መጽሐፎችን ጽፏል። ከዛ ውስጥ ለምሳሌ An Inquiry into the Nature and Cause of Wealth of Nations የሚለው መጽሐፉ አንዱ ነው። በዘመኑ ታዋቂ ነበር። 1776 ላይ ያወጣው መጽሐፍ ነው። ስለዚህ ከዛ ጊዜ ጀምሮ ያለው ኢኮኖሚክስ ትርጉም በተወሰነ መልኩ አሁን የያዘውን ቅርጽ እንዲይዝ አስችሎታል ማለት ነው። አሁን የያዘውን ቅርጽ እንዲይዝ አስችሎታል። ነገር ግን ከዛም በፊት፣ ከሱ በፊትም ሰዎች ነበሩ፣ የኢኮኖሚክስን ትንታኔ የሚሰጡ ሰዎች ነበሩ። እንደ አጠቃላይ ስናየው ኢኮኖሚስቶች በምን ላይ ተመርኩዘው ነው ኢኮኖሚክስ የሚለውን ቃል የሚተረጉሙት ስንል አራት መሰረታዊ ነጥቦች ላይ ተመስርተው ነው። የመጀመሪያ wealth perspective ወይም በሀብት ላይ ተመርኩዘው በሀብት ትርጉም ነው የሚሰጡት። Yes, wealth definition ይጠቀማል። Welfare definition፣ የማህበራዊ ደህንነት ላይ ተመርኩዘው ኢኮኖሚን define ያደርጉ ነበር። Scarcity ላይ ተመስርተው፣ ውስንነት scarcity ላይ ተመስርተው። ስለዚህ እነዚህ ሶስት፣ አራተኛው growth ላይ ተመስርተው እድገት፣ በእድገት አኳያ ነበር ኢኮኖሚክስ የሚያዩት። በእጥረት አኳያ ኢኮኖሚክስን ያዩታል። በማህበራዊ ደህንነት አኳያ ኢኮኖሚክስን ያዩታል። በሀብት አኳያ ኢኮኖሚክስን ያዩታል። ይሄ በፊት የነበረው አጠቃላይ እሳቤ ነው። አሁን ላይ ኢኮኖሚክስ የሚለው ይሄኛውን definition ይዟል ማለት ነው። ስለዚህ modern economics definition ከ200 ዓመታት አይበልጠውም ማለት ነው። So ምንድን ነው ታዲያ ኢኮኖሚክስ? አሁን ባለው ዘመናዊ definition ስናየው economics is a social science that studies how individuals, businesses, governments and societies make choice about how to use scarce resource to produce, to distribute and consume good and service። አሁን ምንድን ነው እዚህ ጋር ሊነግረን የፈለገው? ምን እያለን ነው? ኢኮኖሚክስ ስንል አለን። ኢኮኖሚክስ ምንድን ነው አለን? ኢኮኖሚክስ ማለት ግለሰቦች፣ የንግድ ድርጅቶች፣ መንግስታት እና ማህበረሰቦች ውስን የሆኑ ሀብቶችን በመጠቀም እቃዎችንና አገልግሎቶችን ለማምረት፣ ለማከፋፈል እና ለመጠቀም እንዴት ምርጫ እንደሚያደርጉ የሚያጠና ማህበራዊ ሳይንስ ነው ማለት ነው። ስለዚህ ኢኮኖሚክስ ገንዘብ ብቻ አይደለም ትኩረቱ፣ እንዴት ምርጫ ማድረግ አለብን የሚለውንም ያስገነዝበናል ማለት። ስለዚህ ኢኮኖሚክስ ምንድን ነው ስትባሉ ግለሰቦች፣ የቢዝነስ ተቋማት፣ መንግስት፣ ማህበረሰብ እንዴት አላ scarce resource አለ አይደል? ይሄ የኢኮኖሚክስ ዋነኛ ዋነኛ term ነው አንዱ scarce resource። ስለዚህ ይህንን scarce resource በመጠቀም እንዴት ማምረት አለብን፣ እንዴት ማከፋፈል አለብን፣ እንዴት መጠቀም አለብን የሚሉትን ሁሉ ሊያጠናልን የሚችል የማህበራዊ ዘርፍ ጥናት ነው ማለት ነው። የማህበራዊ ዘርፍ ጥናት ነው። አሁን scarce resource፣ normally resource በምንልበት ሰዓት ላይ በሁለት ነው የሚከፈለው፣ resource ወይም ሀብት ብለን በምንልበት ሰዓት ላይ ማለት ነው። ምንና ምን? ለምሳሌ resource ን በምናይበት ሰዓት ላይ በሁለት ይከፈላል። Resources can be divided into two። የመጀመሪያው ምንድነው? የመጀመሪያው ይሄ free resource ብለን የምንለው ነው። ሁለተኛው ደግሞ scarce resource፣ scarce resource እና Free resource ብለን በሁለት ይከፈላል። ይሄ free resource የምንለው ነፃ ሀብት ነው አይደለ? ያ ማለት ሰዎች ገንዘብ ከፍሎ የሚጠቀሙበት አይደለም። ለምሳሌ ለፀሐይ አንከፍልም፣ ለምንተነፍሰው አየር አንከፍልም። እነዚህ resource ኦች ናቸው፣ ሀብቶች ናቸው። ለሰው ልጅ መኖር ለ existence ኣችን ዋነኛ ነገሮች ናቸው። ነገር ግን ማንም ግለሰብ እነዚህን ለመጠቀም ብሎ የሚያወጣው ወይም የሚከፍለው ነገር የለውም። ስለዚህ free resource የሚባሉት እነሱ ናቸው። ነገር ግን scarce resource በምንልበት ሰዓት አላቂ ሀብቶች ናቸው። እነዚህ ውስን ናቸው፣ ያሉትም ውስን ናቸው። ከዛም ውጪ አላቂ ናቸው ማለት ነው። ስለዚህ ትኩረታችን ምን ላይ ነው? ይሄ scarce resource ላይ ነው ማለት ነው ኢኮኖሚክስ ትኩረት የሚያደርገው። ለምን? ይሄ አላቂ ሀብትን በአግባቡ መጠቀም ካልቻልን፣ በአግባቡ መመደብ ካልቻልን፣ በአግባቡ ወደ ምርት ቀይረን የሰው ልጅ ገደብ አልባ ፍላጎት ማሟላት እንዲችል ማድረግ ካልቻልን ዓለማችን ወደ ችግር ውስጥ ትገባለች ማለት ነው። ስለዚህ ኢኮኖሚክስ ዋናው ጽንሰ ሀሳቡ የሚያተኩረው የትኛው ላይ ነው? Scarce resource ላይ ነው። Scarce resource የምንላቸው እነማን ናቸው? ለምሳሌ land አለ አይደል? Land መሬት or fertile land። አሁን መሬት fertile የሆነ የመሬት ክፍላችን scarce ነው፣ ሊያልቅ የሚችል ነው አይደለ? Labor አለ እዚህ ጋር፣ labor ጉልበትም ልክ እንደዛው ነው። Labor፣ money ራሱ እዚህ ውስጥ የሚገባ ነው። ምክንያቱም ገንዘብም አላቂ የሆነ አንዱ resource ነው ማለት ነው። Time ጊዜ፣ ምክንያቱም የሰው ልጅ ዘላለማዊ ነዋሪ አይደለም። ባለው ጊዜ ያለውን ጊዜ በአግባቡ ተጠቅሞ የተሻለ ነገር ማምጣት ካልቻለ አላቂ ነው ማለት ነው። አላቂ ነው። ስለዚህ እነዚህ entrepreneurship ስንል ደግሞ skilled human labor ማለት ነው። Labor ም እዚህ ውስጥ ገብቷል አይደል? ስለዚህ ይሄ ነገሮች ሁሉ scarce resource ናቸው። ስለዚህ as much as possible we have to use what properly፣ እነዚህ ነገሮች በአግባቡ መጠቀም እንድንችል ነው ዋናው የኢኮኖሚክስ ትኩረቱ ማለት ነው። So basically it's about making choice and managing resource። አያችሁ፣ በዋነኝነት ምንድነው? Making choice፣ እንዴት ምርጫ ማድረግ አለብን፣ ትክክለኛ ምርጫ እንዴት ማድረግ አለብን። ሁለተኛው managing resource አለ። ይህንን አላቂ የሆነ ውስን የሆነውን ሀብት በትክክለኛው ማስተዳደር መቻል ጥበብ ይጠይቃል። ያም ጥበብ ደግሞ በኢኮኖሚክስ ትምህርት ውስጥ የሚገኝ ነው ማለት ነው፣ የሚገኝ ነው። ስለዚህ ሰዎች የሚፈልጉትን ሁሉ ማግኘት በማንችልበት ጊዜ ምርጫዎቻችንን በትክክል ስለማድረግና ሀብቶችን ስለማስተዳደር ነው ማለት ነው ኢኮኖሚክስ የሚያጠናው። Think of it's like budget for country or family አለ። Yes፣ አንድ ቤተሰብን ማሰብ ነው። ለምሳሌ ቤተሰቦቻችሁን ማሰብ ነው። እንዴት ነው እኛን የሚያስተዳድሩት ብላችሁ አስቡ። Yes፣ የሚያገኙት በወር የሚያገኙት መጠን ይኖራል፣ የሆነ ገቢ ያገኛሉ። ስለዚህ በወር የሚያገኙትን ገቢ በትክክለኛው መንገድ ካልተጠቀሙ ያ ቤተሰብ ችግር ውስጥ ይገባል። ልጆች ይኖራሉ። ስለዚህ ለልጆች ትምህርት ቤት ክፍያ ይኖራል፣ ቀለብ ይኖራል አይደለ? ቤተሰቡ የሚበላው በወር ውስጥ አልባሳት ሊኖሩ ይችላሉ። ዋና ዋና ጉዳዮች ሊኖሩ ይችላሉ። ስለዚህ የሚያገኘው የወር ገቢ 20 ሺህ ብር ነው ብለን ብንል ይህን 20 ሺህ ብር efficiently መጠቀም መቻል አለበት ማለት ነው። ያ ቤተሰብ efficiently መጠቀም መቻል አለበት። ለምን? ያም ቤተሰብ ይህንን ብር ለአስፈላጊ ነገሩ ወይም ምርጫዎቹን ማስተካከል ካልቻለ ለሁሉም ነገር ለሚፈልገው ነገር ሁሉ ማውጣት አይቻልም። የሰው ልጅ በዚህ ምድር ላይ እያለ የሚፈልገውን ነገር ሁሉ ማግኘት አይችልም። ለምንድን ነው የማይችለው ስንል because of what? Scarce resource። እዚህ scarce ስለሆነ ምን ማድረግ አለብን? ይሄው make ማድረግ አለብን ማለት ምርጫዎቻችንን ማስተካከል አለብን። ሁለተኛ resource ኦቻችንን manage ማድረግ መቻል አለብን። ስለዚህ አንዱ የኢኮኖሚክስ ትርጉምና ጥቅም እዚህ ላይ የሚያተኩር ነው ማለት ነው። ይሄ አጠቃላይ ስለ definition ኑ ነው የሚነግረን። Okay፣ ሁለተኛው ከዚሁ definition ላይ ተነስተን እነዚህ አምስት መሰረታዊ main point ኦች ናቸው። Yes, the following statements are derived from the above definition. The first one is economic studies about scarce resource. Yes, as we have said before. ስለዚህ መጀመሪያ እንዳልነው ምን አለን? አሁን ኢኮኖሚክስ ምንድነው የሚያጠናው አለን? Scarce resource፣ አላቂ ሀብቶችን፣ አላቂ ሀብቶችን። እነዚህ አላቂ ሀብቶች በትክክል መጠቀም ካልቻልን ዓለማችን ችግር ውስጥ ትገባለች ማለት ነው። ስለዚህ ምንድነው ኢኮኖሚክስ ዋና ትኩረት ስለምን ያጠናል ብትባሉ አንደኛው scarce resource፣ scarce resource። ሁለተኛው ደግሞ ምንድነው የሚለን? It studies about allocation of resource። አሁን resource scarce ነው ብለናል፣ limited ነው ብለናል። ይህን limited scarce resource በአግባቡ መመደብ መቻል አለብን።
በአግባቡ allocate ማድረግ መቻል አለብን ማለት ነው። ስለዚህ ኢኮኖሚክስ አንዱ ትኩረቱም ይህንን ነው። እዚህ ጋር limited የሆነ ሀብት አለ። ያንን limited ሀብት efficiently ምን ማድረግ? Allocate ማድረግ፣ allocation of resource ሁለተኛ ትኩረቱ ነው። ሶስተኛው allocation should be efficient። አያችሁ፣ ምደባው ምን መሆን አለበት? ውጤታማ መሆን አለበት ማለት ነው። ብዙ ጊዜ በተለያዩ ሀገራት ላይ አሁን resource ኦች፣ ሌሎች ዓለማትን ማንሳት አይገባም። ሀገራችንን ማየት እንችላለን አይደል? Resource ኦች really በምን አግባብ ነው እየተጠቀምን ያለ ነው? በትክክል ነው ወይ እየተጠቀምን ያለ ነው? Allocate የምናደርገው በትክክል ነው ወይ? ያሉን የተፈጥሮ ሀብቶች በትክክል ተጠቅመናል ወይ ስንል አይደለም፣ አልተጠቀምንም። ለዛም ነው እያለን እንደሌለን የሆነው፣ በዛ ምክንያት ነው ማለት ነው። በግለሰብ ደረጃ፣ በመንግስት ደረጃ ትልልቅ ፕሮጀክቶች ይጀመሩና እነዛ ፕሮጀክቶች ለትክክለኛው ዓላማ ሳይውሉ ምን resource ኦቹ ባክነው ይቀራሉ ማለት ነው። ወይም ይሰረዛሉ፣ ወይም ይቆማሉ፣ ወይም ይተዋሉ። ስለዚህ እነዚህ ሁሉ ነገሮች ኢኮኖሚክስ የሚያጠናቸው ዘርፎች ናቸው። ሶስተኛው human needs are unlimited፣ ያው የሰው ልጅ ፍላጎት ገደብ አልባ ነው። ይህን ገደብ አልባ ፍላጎት ለማሟላት resource ኦችን በአግባቡ መጠቀም አለብን። እነዚህ መሰረታዊ የኢኮኖሚክስ ዘርፎችና ጽንሰ ሀሳቦች ናቸው። በደንብ እነዚህ ላይ ትኩረት ታደርጋላችሁ። Okay, the aim or objective of economics is to study how to satisfy the unlimited, yes, the unlimited human needs up to the maximum possible degree by allocating the resource efficiently። ምን እያለን ነው? የኢኮኖሚክስ ግቡ አላማው ምንድን ነው አለን? የገደብ አልባ የሰው ልጅ ፍላጎት በትክክለኛው resource ኦችን efficiently allocate በማድረግ የተሻለውን ነገር እንዲያገኝ ማድረግ ነው ማለት ነው፣ ማድረግ ነው። ስለዚህ በኢኮኖሚክስ ዓላማው ምንድነው? ያልተገደበውን የሰው ልጅ ፍላጎት፣ unlimited human want፣ ያልተገደበውን የሰው ልጅ ፍላጎት ሀብቶችን በብቃት በማከፋፈል፣ አያችሁ፣ ሀብቶችን በብቃት ወይም በትክክለኛው መንገድ በማከፋፈል በተቻለ መጠን ከፍተኛ ደረጃ እንዴት ማርካት ይቻላል፣ በጥሩ ሁኔታ የሰው ልጅ ፍላጎት እንዴት ማርካት ይቻላል የሚለውን ያጠናልናል ማለት ነው። ይሄ እስካሁን እያየን ያለነው የ economics definition ነው። ዘርፉ በጣም ሰፊ ነው። ለዛም ነው። Okay, so the other important point is the rationales of economics ይለናል እዚህ ጋር። There are two fundamental facts that provide the foundation for the field of economics። ሁለት መሰረታዊ የኢኮኖሚክስ መሰረታዊ ምክንያቶች አሉ ኢኮኖሚክስ ጥናት ላይ ማለት ነው። ሁለቱ መሰረታዊ የኢኮኖሚክስ ጥናት ምንድን ናቸው ብንባል የመጀመሪያው human or society's material wants are unlimited፣ የሰው ልጅ ፍላጎት ገደብ አልባ ነው የሚለውን በደንብ መያዝ አለባችሁ። Yes, የኢኮኖሚ ሳይንስ መሰረታዊ ምክንያቶች የሰው ልጅ ፍላጎቶች እና እነዛም ፍላጎቶች ያልተገደቡ ፍላጎቶች ሲሆኑ እነሱን ለማሟላት የሚያስችሉ ሀብቶች ግን ምንድናቸው? ውስን ናቸው ማለት ነው። አያችሁ። ስለዚህ ፍላጎት በጣም ከፍተኛ ነው፣ ገደብ አልባ ነው። ይህን ፍላጎት ለማሟላት ያለን ሀብት ደግሞ ውስን ነው። እነዚህ ሁለቱ ጽንሰ ሀሳቦች የኢኮኖሚክስ መሰረታዊ ምክንያቶች ናቸው ማለት ነው። እንዳትረሱ እነዚህ ጋር። ስለዚህ human material or human wants are what? Unlimited and economic resource are limited። ስለዚህ እነዚህን ሁለቱን ለማመጣጠን ነው ኢኮኖሚክስ ጥናት የሚያደርገው ማለት ነው። ይሄ እስካሁን ያየነው ምንድነው? Definition of economics። ወደ ሌላኛው point እንሻገር። The nature of economics። አሁን የኢኮኖሚክስ ተፈጥሮን ስናየው ኢኮኖሚክስ አንዳንድ ኢኮኖሚስቶች ኢኮኖሚክስ ሳይንስ ነው ይላሉ። አንዳንድ ኢኮኖሚስቶች ደግሞ economics art ነው ይላሉ። መጀመሪያ መግቢያ ላይ የሚጠይቋችሁ ይሄንን ነው። ኢኮኖሚክስ ሳይንስ ነው ወይስ art ነው ወይስ ሁለቱም ነው? ስለዚህ በዚህኛው ርዕሳችን የምናየው ይህንን ይሆናል ማለት ነው። በሁለቱም መልኩ ነው የምናየው። ምክንያቱም ኢኮኖሚስቶቹ ኢኮኖሚክስ ሳይንስ ነው ሲሉ በዘፈቀደ አይደለም ሳይንስ ነው የሚሉት፣ art ነው ሲሉ እንደዚህ በስሜት አይደለም። ጥናት ምርምር ተደርጎ ነው ይሄ definition የመጣው። ስለዚህ ሁለቱንም እኛ እንደ ተማሪ ምን እናደርጋለን? ሁለቱንም ማየት ያለብን። Economy as science፣ economics is science። ኢኮኖሚክስ ሳይንስ ነው ስንል ምን እያልን ነው? Economics is science because it uses systematic method። አያችሁ፣ ኢኮኖሚክስ ሳይንስ ነው ሲባል ምን ስለሚጠቀም ነው? ሳይንሳዊ መንገድን ስለሚጠቀም ነው ማለት ነው። ኢኮኖሚክስ ሳይንስ ነው የሚባለው። ኢኮኖሚክስ ሳይንስ ነው የምንለው ለምንድን ነው ብትባሉ ኢኮኖሚክስ እንደ ሳይንስ የሚቆጠረው ዓለም እንዴት እንደምትሰራ ለማጥናት ምን ስለሚጠቀም? ስልታዊ ዘዴዎች ይጠቀማል ማለት ነው። Systematic method ስለሚጠቀም ነው። ይህ systematic method የሳይንስ የሚተገብራቸው ነገሮች ናቸው አይደል? ከዚህ በፊት የስምንተኛ ክፍል ሳይንስ ላይ ተምራችኋል። Scientific investigation method ኦቹን እንዴት አድርገን ነው ሳይንሳዊ መንገዶችን ተከትለን አንድ ነገር Proof ማድረግ የምንችለው የሚለውን አይታችኋል። The first step is observation ነው እዛም ላይ ማለት ነው። ስለዚህ ኢኮኖሚስቶችን ምን ያደርጋሉ? Observe ያደርጋሉ። Observe ያደርጋሉ። ምልከታ አለ ማለት ነው። ስለዚህ የመጀመሪያው የሳይንሳዊ ሂደት መንገዱ አንደኛው ምንድነው? ምልከታ ነው። ያን የተመለከትነውን ነገር ነው ከዛ በኋላ ወደ በዛ በሳይንስ ላይ ወደ hypothesis ብለን ያልነው ማለት ነው። መላምት educated guess ነው አይደለ? Hypothesis ዝም ብሎ የዘፈቀደ በስሜት መሰለኝ ተብሎ የሚባል አይደለም። ስለዚህ እዚህም ላይ observation አለ ማለት ነው። ለምሳሌ they look at real world data and events ምን አለን? አሁን observation ስንል ምን ያደርጋሉ? ነባራዊ ዓለም በዚህ በነባራዊ ዓለም ላይ ወይ በገሃዱ ዓለም ያሉ መረጃዎችና ክስተቶችን ምን ያደርጋሉ? ይመለከታሉ ማለት ነው። ስለዚህ ይመለከቱና ከዛ ከነባራዊ ሁኔታና መረጃ በመነሳት ምን ያደርጋሉ? Formulate ያደርጋሉ theory ማለት ነው። ሀሳብ ንድፍ ያቀርባሉ። ስለዚህ ለምሳሌ ምን አይነት ጥያቄ ሊጠይቁ ይችላሉ? Example like how much a new phones costs or how many people have jobs። አሁን ያለው የስልክ ዋጋ ምን ያህል ይችላል? አዲስ ሲወጣ ህዝቡ እንዴት ተቀበለው? ምን ያህል ነው ዋጋው? ምን ያህል ሰዎች ስራ አጥ ናቸው ወይም ስራ አላቸው ብለው ምን ያደርጋሉ? ጥያቄ ይጠይቃሉ ማለት ነው። ከ observation በኋላ asking question የሚከተለው ጥያቄ መጠየቅ ነው። Observe አደረግን፣ data ዎችን አየን፣ ከዛን ለምን፣ እንዴት የሚሉትን ጥያቄዎች እንጠይቃለን ማለት ነው። ስለዚህ ከዛ በኋላ ነው formulate የምናደርገው theory ዎችን። ሁለተኛው theory ማዘጋጀት ነው። ሁለተኛው theory ማዘጋጀት ነው። የተመለከቱትን ነገር ለማብራራት ወይም ሀሳቦችን ይፈጥራሉ አይደል? Formulate theories. They create ideas or theories to explain what they observe። ስለዚህ ምን observe እንዳረጉ theory ዎችን፣ ንድፎችን ያስቀምጣሉ ማለት ነው። ምን ላይ ተመርኩዘው? እዚህ ጋር ባገኙት data። ለዛ ነው ኢኮኖሚክስም እንደ ሳይንስ ነው ያልነው፣ ለዛ ነው ማለት ነው። ሳይንሳዊ መንገዶችን፣ ስልታዊ የጥናት መንገዶችን ስለሚጠቀም ኢኮኖሚክስ ሳይንስ ነው ያልነው በዚህ የተነሳ ነው። ሶስተኛው ምን ያደርጋል? እዚህ ጋር formulate አድርጓል አይደል? Theory ውን ግዴታ formulate የተደረገ hypothesis ወይም theory ምን መደረግ አለበት? Test መደረግ አለበት። Test መደረግ ስላለበት they use data and mathematical model to test if their theories are correct or not። ስለዚህ ትክክል ነው፣ ትክክል አይደለም። ትክክል ከሆነ ያንን ነገር ምን ያደርጋሉ? Publish ሊደረግ ይችላል። ስለዚህ ለ policy maker ኦች ሊሰጥ ይችላል። ትክክል ካልሆነ ደግሞ ወደ ኋላ ሄደው ትክክል ያልሆኑበትን ምክንያት ያጠናሉ ማለት ነው። ስለዚህ ጥናትና ምርምር እዚሁ ስለሚደረግ፣ ሳይንሳዊ መንገድ ስለሚጠቀም ኢኮኖሚክስ ሳይንስ ነው እንላለን ማለት ነው። ሁለተኛው economics art ነው ደግሞ ሲባል economics is also an art because it involves using scientific knowledge to solve real world problem። ስለዚህ አሁን art ነው ያስባለው ምንድን ነው? ኢኮኖሚክስ ጥበብ ነው ስንል ያ ሳይንሳዊ መንገድ ተከትለው formulate ያደረጉትን፣ ማነው test ያደረጉትን theory ወደ ተግባር የምንቀይርበት መንገድ ነው ማለት ነው። ስለዚህ art ጥበብ ስንል እንዴት አንድን ነገር በአግባቡ መጠቀም አለብኝ የሚለውን የሚያሳይ ነው ራሱ ጥበብ ስንል። ስለዚህ ኢኮኖሚስቶቹ ምን ያደርጋሉ? ይሄ scientific knowledge በመጠቀም real world problem፣ በነባራዊ ዓለም ላይ ያለውን ችግሮች ምን ያደርጋሉ? Solve ያደርጉበታል ማለት ነው። ስለዚህ በዚህ የተነሳ በትክክለኛውና የቱ ጋር መጠቀም አለብኝ ብለው አስቦ ያንን ሲተገብሩት ምን ሆነ ማለት ነው? ኢኮኖሚክስ ጥበብ ሆነ ማለት ነው። ኢኮኖሚክስ ጥበብ ሆነ እንላለን በዚህ የተነሳ። ሌላው for example, a government might use economic theory። አያችሁ፣ መንግስት ምንን ይጠቀማል አለ? ይሄንን እዛ economics as science ብለን ያየንበት ቦታ ላይ economic theory ዎች አሉ። እነዛ theory ዎች proof ነው test ተደርጓል። ስለዚህ test ተደርገው ትክክል መሆናቸው ከተረጋገጠ ምን ያደርጋል? መንግስት እነዛን theory ዎች ይጠቀምና የተለያዩ ለሀገሪቱ የሚበጁ ነገሮችን ለማምጣት፣ ለምሳሌ ስራ አጥነትን ለመቀነስ፣ to reduce unemployment or control inflation፣ እንዴት የገንዘብ ግሽበትን፣ የዋጋ ንረትን እንዴት መቆጣጠር አለብኝ ብሎ ውሳኔ እንዲወስን ይረዳዋል ማለት ነው። አያችሁ። ስለዚህ አንድ ነገር ጥበብ ነው ያስባለው ያለውን ቀመር በመጠቀም ያሉብንን ችግሮች ለመፍታት የሚያስችል መንገድ ስንሄድ ያ art ያሰኘዋል ማለት ነው። So this economics requires what? Creativity and good judgment። ስለዚህ የፈጠራ ክህሎትና ጥሩ ውሳኔ የመወሰን ብቃት ያስፈልጋል ማለት ነው። Art ያሰኘው ለምንድን ነው? ይሄ በእነዚህ ምክንያቶች ነው። በእነዚህ ምክንያቶች ነው። So the nature of economics ምንድነው ብንባል economics is both science and an art ብለን መመለስ እንችላለን። Why economics is science ብንባል because economist uses what? Scientific methods, scientific methods። ሁለተኛው economics art ነው ስንል ደግሞ ለምንድን ነው ብንባል ይህንን ሳይንሳዊ scientific method ኦችን ተጠቅመን ችግሮችን መፍታት መቻል ነው። Because ለምሳሌ ጥሩ ጥሩ theory ዎች፣ ጥሩ ጥናት ተደርጎበት የመጣን ሳይንሳዊ ቀመርን በትክክለኛው መንገድ መተግበር ካልቻልን ፉርሽ እናደርገዋለን ማለት ነው። ስለዛ ለዛም ነው ጥበብ ይፈልጋል። ጥበብ ነው ራሱ የተባለው ለዛ ነው። Art ነው የተባለው ለዛ ነው። አንድ ነገር እንዴት መጠቀምና መቼ መጠቀም እንዳለበት ካወቅን ያ art ነው እንላለን ማለት ነው። Because of this, economics is also an art. Okay, the third important point is branches of economics። አሁን ሁለት መሰረታዊ ነገሮች አየን፣ define አደረግን ኢኮኖሚክስን፣ ከዛ nature of economics ን አየን። ሶስተኛው ላይ ምንድነው የምናየው? Branches of economics፣ የኢኮኖሚክስ ቅርንጫፎች ምንድን ናቸው? ኢኮኖሚክስ በጣም ብዙ ዘርፎች አሉ። በጣም ብዙ ዘርፎች አሉ። ከነዛ ውስጥ ግን በዋናነት ኢኮኖሚክስ የተመሰረተባቸው ሁለቱ ላይ ነው። Microeconomics and macroeconomics እንላቸዋለን። The foundation of modern economics rests on two of its major branches። ማን ላይ ማንና ማን ላይ ያለ? Macro ና micro ብለን በእነዚህ ሁለት የኢኮኖሚ ቅርንጫፎች ላይ ያርፋል። Micro ስንል ምንድን ነው? Micro ስንል ምን ማለት? ቃሉ ራሱ micro means what? Small፣ ትንሽ ማለት ነው። ስለዚህ microeconomics studies the economic behavior of small units like individuals, households, firms። ምን አለን? Microeconomics ማለት ትንሽ ነው ብለን፣ micro ማለት ትንሽ ነው ብለናል። ስለዚህ microeconomics ማለት የትናንሽ ክፍሎችን ኢኮኖሚያዊ ባህሪ የሚያጠና ነው ማለት ነው። አያችሁ፣ የትናንሽ ክፍሎችን የግለሰብ ሊሆን ይችላል፣ የግለሰብ individuals ሊሆን ይችላል፣ የግለሰቦች ሊሆን ይችላል። So how you decide what to buy፣ ምን መግዛት እንዳለበት እንዴት መወሰን እንዳለበት፣ ምን እንደሚገዙ እንዴት እንደሚወስኑ የግለሰቦችን ሁኔታ የሚያይ ከሆነ that is microeconomics። ሁለተኛ household አለ፣ ቤተሰብ። አንድ ቤተሰብ ለምሳሌ ገንዘብን እንዴት መቆጠብ ወይም እንዴት ማውጣት እንዳለበት እንዴት እንደሚወስን የሚያይ ሲሆን፣ የሚያጠናም ሲሆን ከሆነ ደግሞ ምንድነው አሁንም micro እንላለን ማለት ነው። ስለዚህ micro የአንድ እዚህ ውስጥ micro የሚለውን በነጠላ ቁጥር ነው መያዝ ያለባችሁ። ሁልጊዜም መርሳት የሌለባችሁ አንድ ግለሰብ ሊሆን ይችላል፣ አንድ ቤተሰብ ሊሆን ይችላል፣ አንድ አባወራ ማለት አንድ ቤተሰብ ሊሆን ይችላል። ስለዚህ ወይም አንድ ፋብሪካም ሊሆን ይችላል፣ አንድ ኩባንያ ሊሆን ይችላል፣ ድርጅት ሊሆን ይችላል። ስለዚህ በአንድ በነጠላ ቁጥር መጠራት አለበት ኢኮኖሚ micro ሲሆን ማለት ነው። Because small ስላለን በአንድ በግለሰብ ደረጃ፣ በቤተሰብ ደረጃ ወይም በአንድ ድርጅት ሲሆን ማለት ነው። So the third one firm ያለን እሱን ነው፣ ድርጅት። ለምሳሌ አንድ ኩባንያ ምን ማምረትና በምን ዋጋ ማቅረብ እንዳለበት እንዴት እንደሚወስን አያችሁ፣ እንዴት ነው መወሰን ያለበት? A firm, how a company decide what to produce and what at what price፣ በምን ያህል ዋጋ መሸጥ አለብኝ፣ ምን ማምረት አለብኝ፣ እንዴት ማምረት አለብኝ ብሎ ሲያስብ አያችሁ፣ ያ ተቋም ነው ያንን ነገር እየተገበረ ያለው፣ ያ ድርጅት ማለት ነው። ስለዚህ በነጠላ ቁጥር ይጠራል። It focuses on things like supply and demand for specific products, pricing and how market works። እነዚህ ነገሮች ላይ ምንድነው የተወሰኑ ምርቶች፣ ፍላጎቶች፣ አቅርቦቶች፣ የዋጋ አወጣጥ እና የገበያውን እንዴት እንደሚሰሩ ላይ ያተኩራል ማለት ነው። ገበያ ላይ ያተኩራል። እንዴት ነው የሚሸጡት፣ እንዴት ነው የሚገዙት፣ እንዴት ነው የሚያመርቱት፣ እነማ በሀገር አቀፍ ደረጃ ሳይሆን በግለሰብ፣ በቤተሰብ ወይም በአንድ ድርጅት ማለት ነው። ስለዚህ small unit የምትለዋን መርሳት የለባችሁ። ልዩነቶቹን ወደ ውስጥ ስንገባ እናያቸዋለን። The second branch of economics is macroeconomics። Macro means large። ስለዚህ ትልቅ ሰፊ ሁኔታን ነው የሚያየው ይሄ macroeconomics ስንል። ምን ምን ነገሮች ላይ ያተኩራል ስንል macro ማለት ትልቅ ማለት ነው። እዚህ ጋር እንደ ቃሉ እንደሚነግረን macroeconomics ኢኮኖሚውን በአጠቃላይ የሚመለከት ሲሆን የማንን ኢኮኖሚ? የሀገሪቷን ማለት ነው፣ የአንድን ሀገር። ስለዚህ በአጠቃላይ as a whole እንዴት አጠቃላይ ጠቅላላ ልኬቶችን ነው የሚመለከተው። በትላልቅ ጉዳዮች ላይ ነው የሚያተኩረው ኢኮኖሚክስ። ለምሳሌ inflation ስንል ይሄ ሀገር አቀፍ ነው። የዋጋ ግሽበት፣ የዋጋ መጨመር፣ እነዚህ ነገሮች በአንድ ግለሰብ ብቻ፣ አንድ ግለሰብ አንድ ቤት ውስጥ ብቻ የሚከሰት አይደለም። ስለዚህ ሀገር አቀፍ ነው ማለት ነው። ይሄ ትልቅ ጉዳይ ነው። ሀገር አቀፍ ጉዳይ ነው። Inflation macroeconomics የ microeconomics አንዱ ዘርፍ ምንድን ነው ልትባሉ ብትችሉ inflation አንዱ ነው ማለት ነው። The general increase in price። ስለዚህ አጠቃላይ ዋጋ ግሽበትን ሊመለከት ይችላል። እንደምን? እንደ ሀገር ማለት ነው። ሁለተኛው unemployment፣ ስራ አጥነትም የሀገር ችግር ነው አይደለ? ስራ አጥነትም የሀገር ችግር ነው። ስለዚህ ስራ የሌላቸውን ሰዎች ብዛት የሚያይ በሀገሪቷ ይሄን ያህል ስራ አጥ አለ፣ ይሄን ያህል ስራ የያዘ አለ ተብሎ አለው ስታቲክስ ራሱን የቻለ። ስለዚህ ይህም ሀገር አቀፍ ነው ማለት ነው። Macroeconomics የሚያየው አንዱ ይሄ ነው። The third one is economic growth ነው። ይሄ የኢኮኖሚ እድገት ነው። በሀገሪቷ ወይም በአንድ ሀገር ላይ፣ ሀገሪቷ ስንል የእኛም ብቻ ሳይሆን አጠቃላይ ነው concept ኡ። የኢኮኖሚክስ እድገት ዓለም አቀፍ ስለሆነ አጠቃላይ ነው። ያን እንደ አንድ ሀገር እኔ ሀገራችንን እያልኩ እያሰብኩ ስለሆነ ነው። ስለዚህ የአንድ ሀገር አጠቃላይ ምርት መጨመርን ሊመለከት ይችላል። Economic growth ስንል እሱን ነው። አጠቃላይ ምርት መጨመርን ሊመለከት ይችላል። አጠቃላይም ጠቅላላ ልኬቶችን ይመለከታል። ጠቅላላ ልኬቶች አሁን GDP ስንል gross domestic product ማለት ነው። GDP ስንል ያ ማለት አጠቃላይ በሀገሪቷ ምርት፣ አጠቃላይ ምርት ማለት ነው። አጠቃላይ ምርት መጨመርን ይመለከታል። ለምሳሌ መንግስታት የ macroeconomics ን መርሆችን በመጠቀም ምን ያደርጋሉ? የመላውን ሀገር ኢኮኖሚ የሚነኩ ፖሊሲዎችን ይፈጥራሉ። መንግስት ስራ አጥነት አለ ብሎ ካሰበ ስለዚህ የ macroeconomics ዘርፍ ውስጥ ነው unemployment አለው፣ የሀገሪቷ ችግር ነው። ስለዚህ ይህንን የ macroeconomics ን ሀሳብ በመጠቀም ምን ያደርጋል? ለስራ አጥን እንዴት መቅረፍ እችላለሁ፣ እንዴት ማሳነስ እችላለሁ ብሎ ፖሊሲዎችን ይቀርጻል ማለት። ስለዚህ ኢኮኖሚ ፖሊሲዎች policy maker ኦች ይህንን ፖሊሲ ይቀርጻሉ። ስለዚህ የ macroeconomics እና microeconomics ማየታችን ለምን ይጠቅመናል? አዳዲስ ፖሊሲዎች እንዲወጡ፣ የተሻለ ወደ እድገት ጎዳና እንድንሄድ፣ ከግለሰብ ከማህበረሰብ እያለ ወደ ሀገር ከፍ እያለ እንዲሄድ ይረዳል። እንደ ሀገር ያያል ኢኮኖሚክስ፣ ትልቁን ሰፊውን image ያያል ስንል microeconomics ን ተለይቶት አይደለም። Microeconomics ም ሁለቱም አንድ ላይ የሚሄዱ ናቸው ማለት። ስለዚህ ሁለቱም ለ policy maker ኦች አስፈላጊ ናቸው ማለት ነው። አስፈላጊ ናቸው። የመጨረሻ difference ኣቸው እዚች ጋር ዘርዘር ብሎ ተቀምጧል። እነዚህን ሁለት ልዩነቶች እናይና እናበቃለን። የመጨረሻው ሀሳብ ይሄ ነው። እሺ፣ ምንድን ነው የሚለን? What is the difference between the relationship or difference between macro and microeconomics? ልዩነቶች ናቸው እዚህ ጋር። Microeconomics መጀመሪያ ላይ ብለናል፣ studies individual economic unit in an economy፣ በአንድ ኢኮኖሚ ውስጥ ያሉ የየግል ኢኮኖሚያዊ ክፍሎችን ያጠናል። የየግል። ስለዚህ የየግል ስንል አንድ ግለሰብ ሊሆን ይችላል፣ አንድ ቤተሰብ ሊሆን ይችላል፣ አንድ ድርጅት ሊሆን ይችላል ማለት ነው። አንድ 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 እያልን በነጠላ ቁጥር አስቀምጠን። Macroeconomics ላይ ስንመጣ ግን macroeconomics studies an economy as a whole and its aggregate። ምን እያለ ነው? ኢኮኖሚውን በአጠቃላይና አጠቃላይ ውጤቶችን ነው የሚያጠናው። አጠቃላይ የሀገሪቷ ውስጥ ያለውን ውጤቶችን ነው የሚያጠናው እንጂ አንድ ነጠላ ቁጥርን አይደለም። ይሄ ዋናው ልዩነት ነው። ሁለተኛው microeconomics deals with income, price and output አለን። ምን እያለን ነው? Microeconomics ስለ ገቢ፣ ዋጋዎችና ምርቶች የመሳሰሉት ነገሮችን ይመለከታል። ገቢ፣ ዋጋ፣ ምርቶች በግለሰብ፣ በቤተሰብ፣ በአንድ ማለት ነው። ከዛም በአንድ ተቋም ያለውን ሁኔታ ይመለከታል። Macroeconomics deals with national income ነው። ይህ ምንድነው? ሀገር አቀፍ ነው ማለት ነው። ሀገር አቀፍ ገቢ እና ምርት እንዲሁም ስለ አጠቃላይ የዋጋ ደረጃዎች ይወያያል። ስለ አጠቃላይ የዋጋ ደረጃዎች ይወያያል። ሶስተኛው microeconomics, its central problem is price determination and allocation of resource። ይሄ ዋነኛ concept ነው። ስለዚህ የ microeconomics ዋነኛ ችግር የሚባለው ምንድነው? የዋጋ ውሳኔና የሀብት ምደባ ነው። የምን የ microeconomics ዋነኛ problem, what is the central problem of microeconomics ብንባል price determination and allocation of resource ነው ማለት ነው። ስለዚህ ዋነኛ ችግሩ ውሳኔና የሀብት ምደባ ነው ማለት ነው። በ macroeconomics ላይ ስንመጣ its central problem is what? Determination of level of economy ማን ነው income and employment። ምን አለን? ዋነኛ ችግሩ የገቢና የስራ ስምሪት ደረጃን መወሰን ነው። የገቢ አጠቃላይ ገቢ ነው እዚህ ጋር ያለ ነው። አጠቃላይ ህብረተሰቡ የሚመለከት ነው እዚህ ጋርም ስራ ስንል እንጂ በግለሰብ ደረጃ አይደለም ማለት ነው። So the fourth difference is its main tools are demand and supply of particular commodities and what factors። ምን አለን እዚህ ጋር ደግሞ? ዋነኛ መሳሪያዎቹ ለ microeconomics ዋነኛ መሳሪያዎቹ፣ what are the main tools of microeconomics ብንባል ዋነኛ መሳሪያዎቹ ማን ናቸው? ለተወሰኑ ሸቀጦችና ነገሮች የሚኖር ፍላጎትና አቅርቦት ነው። ስለዚህ ፍላጎት እና አቅርቦት፣ demand አለ፣ ከዛም supply አለ ማለት ነው። ሁልጊዜም demand ካለ supply ይኖራል። Scarce resource ስላለ በእርግጥ ሁሉ ነገር በዛ መልኩ ላይሆን ይችላል። Demand እና supply ሲመጣጠን ወደ ውስጥ እየገባን ስንሄድ እያንዳንዱ ስለሚተነተኑ ብዙም ምንድነው እንትን አዲስ እንዳይሆንባችሁ ነው። አሁን demand ምንድነው ብለናል? አቅርቦት ነው። ማን ነው? Demand ፍላጎት ነው። Supply አቅርቦት ነው። Demand ሲበልጥ ለምሳሌ ፍላጎት demand ከበለጠ ከምን ከ supply ምን ይከሰታል? ፍላጎት በጣም ኖሮ አቅርቦት ካነሰ shortage ነው የሚከሰተው አይደል? Shortage ይከሰታል ማለት ነው። Shortage ይከሰታል። ነገር ግን demand ማን ነው? Demand ኖሮ demand ከ supply ደግሞ less than ከሆነ፣ demand ፍላጎት ከአቅርቦት ካነሰ፣ ያ ማለት አቅርቦት ከፍተኛ ከሆነ ማለት ነው። አቅርቦት ከፍተኛ ከሆነ ምን ይከሰታል? Surplus ነው የሚከሰተው። Surplus። ስለዚህ surplus ይከሰታል ማለት ነው እዚህ ጋር። ስለዚህ ተረፈ ምርቱ የተትረፈረፈ ይኖራል። ስለዚህ shortage በሚኖርበት ጊዜ ምንድነው የሚሆነው? Price ምን ይሆናል? Price ከፍ ይላል፣ price ይጨምራል ማለት ነው። ስለዚህ price increase ያደርጋል። መቼ? If demand is greater than what? Supply። ምክንያቱም ፈላጊ በጣም ካለ ዋጋን ጨምረው ይሸጣሉ ማለት ነው። Price ሊጨምር ይችላል። ስለዚህ ይህ ችግር የማን ነው ብለናል? Microeconomics ላይ እሱን ነው፣ price determination ችግር ነው ያለው እሱን ነው። ለምን? If there is what? Demand፣ ከፍተኛ demand ካለ supply ዩ የሚያቀርቡት ምን ይሆናል ማለት ነው? አናሳ ማን ነው እያነሰ ይመጣና ፍላጎት በጣም ከፍተኛ ከሆነ ዋጋ ጨምሮ ይሸጣሉ። ስለዚህ price ከፍ ይላል ማለት እዚህ ጋር ደግሞ price ዝቅ ይላል። አራተኛው demand ከ supply ጋር እኩል ከሆነ equilibrium የሚባለው ይሄ ነው። Equilibrium ምንለው እዚህ ጋር ነው። ይሄን ወደ ውስጥ ስትገቡ የምታዩት ነው። በአምስተኛው it helps to solve central problem of what, how and whom to produce። ይሄም ዋነኛው problem እንዴት፣ ለምንና ለማን ማምረት አለብኝ የሚለውን ያጠናል። ይሄ ደግሞ helps to solve central problem of full employment፣ አጠቃላይ የሀገሪቷን ችግር ለመፍታት ነው macroeconomics የሚያየው የሚያጠናው። ይሄ ግን የአንድን ሰው፣ የአንድ ቤተሰብ፣ የአንድን ድርጅት ሊሆን ይችላል ማለት ነው። የመጨረሻው discuss how equilibrium of industry is attained። እንዴት ነው equilibrium of industry attained ሊሆን የሚችለው? ያ ማለት ፍላጎትና አቅርቦት እንዴት ነው ሊመጣጠን የሚችለው? Equilibrium ስንል demand ከ supply ጋር ተመሳሳይ ሲሆን ማለት ነው። ስለዚህ ይህንን ያያናል። እዚህኛው ላይ ደግሞ it deals with the determination of equilibrium income and employment at aggregate level። ስለዚህ በአጠቃላይ የስራ አጥን በአጠቃላይ ደረጃ የገቢና የስራ ስምሪት ሚዛናዊነትን እንዴት እንደሚወስን ነው የሚመለከተው። ለምሳሌ ኢትዮጵያ ጠቅላላ የሀገራዊ ምርት ምን ያህል ነው? ምሳሌ እዚህ ጋር ስናመጣ GDP ስንል ጠቅላላ ሀገራዊ ምርት ማለት ነው። ስለዚህ የሀገርን እድገት ከሚለኩ ነገሮች ውስጥ፣ factor ኦች ውስጥ አንዱ GDP ነው። ስለዚህ GDP ከተባለ ምንድነው? Macro ነው። አጠቃላይ የሀገሪቷ ምርት ስለሆነ ማለት ነው GDP ሲባል። General price level in Ethiopia፣ አጠቃላይ የዋጋ ደረጃ በአጠቃላይ ከተባለ፣ በኢትዮጵያ level ከተባለ macro ነው። እዚህ ጋር ግን የግለሰቦች ነው። ለምሳሌ price of ጤፍ፣ በምን ዋጋ ነው ጤፍ መሸጥ ያለብኝ ብሎ ሊያስብ ይችላል አንድ ሰው። ይሄ micro ነው። Price of orange በምን ያህል ዋጋ። ለዛም ነው central problem ኡ ምንድን ነው ያለው? Price፣ price፣ አያችሁ፣ price። ከዛም ውጪ income of አበራሽ፣ ያን ሰው ግለሰብ income ከሆነ፣ saving of ጫላ፣ እነዚህ ነገር በግለሰብ በነጠላ ቁጥር የሚጠራ ከሆነ microeconomics ይባላል። I hope በተወሰነ መልኩ ትንሽ የጠራ ይመስለኛል። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። አዳዲስ የሆናችሁ ተማሪዎች subscribe እያደረጋችሁ ይህን group ለሌሎች ተማሪዎች እንዲደርስ ቤተሰብ እንድታደርጓቸው ጠይቃለሁ። ስለነበረን ጊዜ አመሰግናለሁ። Thank you.